የሞገስ ጉድ ወጣ። ሞገስ እንግዲህ በመኝታ ቤት ገብቶ ሲሰቃይ የነበረው ሰውዬ እንግዲህ ጉድ ወጣ። ሞገስ እንደ አጋጣሚ ብሩክ ወደ ውጭ መውጣቱን አመልክቶ ወደ ቤት በመጣበት ሰዓት ላይ በጣም ብዙ ችግሮች የተፈጠሩ። ሞገስም ወደ መኝታ ቤት ገብቶ ስለነበረ ብሩክ ሲመጣ የት እንደሚገባ ግራ ገባው። ሞገስም ከምሳሌ ጋራ የትምህርት ውጤቱን እየጠየቃት ቁጭ ብሎ እያስጠናት እያለ ማህሌትም ተ class መታ ቁጭ አለች። ማህሌት ግን ተ class መታ ወደ ብሩክ ቁጭ ስትል በጣም ትንቀጠቀጣለች። የምትናገረውንም አታውቀውም። መሆንሽ ነው አሞሻል እንዴ? ወደ ሐኪም ቤት ልውሰድሽ በማለት ጥያቄ ጠየቃት። እሷ ግን አሟት ሳይሆን ሞገስ ምኝታ ቤት ስላለ በወት እንደሚወጣና ብሩክ ተቤት የሚወጣበትን ሀሳብ እየመረጠች ነበር። ብሩክም ደግሞ ወደ ውጭ መውጣት ስለማይፈልግ እራት እንብላ እንዲህም ስትለው ሊወጣ አላሰበም ነበር። ሞገስ እንግዲህ በሰው ትዳር ውስጥ ገብቶ ምሳሌን ላሻክማት ቤት እኔ ብር አለኝ ቤት እገዛለሁኝ መኪና እገዛለሁ ያለው ሞገስ class ገብቶ በቁሙ ሽንቱን ሸናው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ክፍል 19 ምሳሌን ይዘን መጥተናል። ይህንን ቪዲዮ ከተመቻችሁ like፣ share እያደረጋችሁ ቤተሰብ ሆኖ ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። እንግዲህ ሞገስ በሰው ሕይወት ውስጥ ገብቶ የሚዳክረው ዛሬ ላይ ጉድ ወጣ። ሞገስ እንዳጋጣሚ ወደ ቤት መጥቶ ስለነበረ ብሩክ እንዳጋጣሚ ደግሞ መድ የምሳ ሰዓት ላይ ወደ ቤት መጣ። አቶ ሞገስና ማህሌት ወደ class ገብተው ስለነበረ ወዲያውኑ ደግሞ ብሩክ መጣ። ብሩክ በመጣበት ሰዓት ግን ሞገስ የት እንደሚገባ ግራ ገባው። አብሮ አደጉ ጓደኛው በህይወት ውስጥ ገብቶ እንደዚህ ሲያደርግ ግን በጣም ነው የሚያሳዝነው። ሞገስም እንግዲህ መውጫና መግቢያ ሲጠፋው ቁም ሳጥኑ ውስጥ ደበቀችው። አየሩ ብርድና ቅዝቃዜ ስለነበረ ወፈር ያለ ልብስ ለመቀየር ወደ class ገባ ብሩክ። ብሩክም ደግሞ ወደ class ገብቶ ልብስ ሲፈልግ ማህሌት በጣም ድንጋጤና እንዲሁም ደግሞ ናቶሎ ጥለው እኔ ያመጣልሃለሁ በማለት በጣም ተደናገራት። ዛሬ ላይ ግን መሆንሽ ነው ማህሌት፣ የሆነ ችግርማ ተፈጥሯል። ምን እንዲል ነው መሆንሽ ነው በማለት በጥያቄ አፋጠጣት። እኔ ምንም አልሆንኩኝ፣ ዛሬ ላይ ግን አራት መብላት ስለምፈልግ ወደ ውጭ ወተን እራት እንበላለን አለች። ብሩክም ደግሞ ስላልተዋጠለት ወደ ውጭ መውጣት ስላልፈለገ አንቺ ደህና አይደለሽም፣ ምግብ አንቺ የምትፈልጊው አይነት ምግብ እዚህ ተሰርቷል፣ መብራት እንችላለን በማለት እሷንም አስቀራት። ሞገስም እንግዲህ አሁን ላይ እንዴት ነው ግን እኔ በሰው ህይወት ገብቼ እንደዚህ የማደርገው? አብሮ አደጌ ጓደኛዬ ላይ እንዴት እንደዚህ አደርጋለሁ? አረ እኔ እንዲያውም ብሞት ነው የሚሻለኝ እያለ ብቻውን ነገሮችን ግራ ገብቶት ብቻውን ይናገራል። በነገራችን ላይ ሞገስ በጣም ሀብታምና ሀገር ሀገር እያለ የሚኖር ሰው ስለሆነ ብሩክ ደግሞ አብሮ አደጉም ጓደኛውም ስለሆነ ማህሌትን ማጣት ስለማይፈልግ ያሳክምልኛል ወይም ደግሞ ያለኝን ንብረት ይገዛኛል ብሎ ስላሰበ ምንም አይነት መጥፎ ነገሮች ስለ እሱ ቢወሩ እንኳ እሱ ማንንም አያምንም። የቤት ሰራተኛዋንም አንዴ የሆነ መናፈሻ ጠራውና እንዴት ነው ቆይ አንተ ለልጅ ያለህ አክብሮት በጣም ትወዳታለህ አለው። ብሩክም ደግሞ አዎ በጣም እወዳታለሁ፣ ያደራ ልጅ ናት። ልጅ እኮ ወልዴ ስለማታቅ አሁን ላይ ምንም ነገር አይመስልህም በማለት መለሰለት። እኔ የምለው ማህሌት ሊያገባ ነው ብላለችኝ፣ እውነት ነው እንዴ አለው። ሞገስም የቤት ሰራተኛ በጣም ቆንጆና በጣም የምታከብራት አይነት እንደሆነች አውቃለሁ አለው። ሞገስ እየቀለደ ስለሆነ እባክህ አትቀልድ፣ እኔ በጣም ብዙ ጭንቀት አለብኝ። እንደዚህ ልክስክስ ያለ ሰው አይደለሁም። እኔ የልጄን የምሳሌን ህይወት እንትን ማለት ነው የምፈልገው። እኔ አሁን ላይ እንደዚህ ያለ ነገር አይደለሁም ብሎ መለሰለት። አውቃለሁ አንተ እንደዚህ ስሬስ አይደለም ቁም ነገረኛ ነህ አለው። ጥሩ ልጅ ናት ብላኝ ስላለችኝ እኔ እሷን ማግባት እፈልጋለሁ አለ ሞገስ። እውነትን ነው ግን እኮ በጣም ከባድ ናት። እንደዚህ ቀለል ያለች ሰው አይደለችም። እና እኔ ስለዚህ ጉዳይ የማውቀው ነገር የለም። አሁን ላይ ልጄን እባክህ አድንልኝ። አንተማ ዱባይ ሄደህ ተመጣ ገንዘብና ስላለህ እባክህ አፍጥነው በማለት አለው። አሁን ላይ ብሩክ እያሳሰበ ያለው የምሳሌ ነገር እንጂ የማህሌት ነገርና የሞገስ ነገር እያሳሰበ አይደለም። ነገሮችን ሁሉ እያወቀ እያለፋቸው ይሆን በማለት ሞገስ በጣም ተጸጸተ። ሞገስም ማህሌትን ጠራትና ነሻይና ቡና እንበል በማለት ጠራትና ወደ ሆቴል ቤት ሄዱ። አሁን ላይ ግን ብሩክ እያወቀ ዝም እያለ መሰለን ልጅቱን ማሳከም ስለሚፈልግና የልጅቱ ነገር ስላሳሰበው ነው ዝም ያለው። ግን ሁሉን ነገር እያወቀ ይመስለኛል አላት። እና ታዲያ አንተ ምን አሰብክ አለችው። ሞገስም እንግዲህ እውነቱን እስከሚያውቀው ድረስ ዝም ብለን እኛም በዙ እንቀጥል አለ። ግን አንተ በአሁኑ ሰዓት ላይ እህቴ ጋር ያለህ ነገር ምንድን ነው አለችው። ሞገስም ምን አገባሽ ስላንቺ እህት፣ አንድ ነገር ታወሪና ወይም አንድ ነገር ትተነፍሺ ከሆነ የራት ቪዲዮሽን ነው ወደ ብሩክ እምልከው፣ ባልታወቀ ሰው ወደ ብሩክ እልከዋለሁ በማለት አስጠነቅቃት። ወይዘሮ ማህሌትም እንደዚህ ብሏት ሞገስ ተሄደ ወደ አንዳ መጠጣት በጣም ጀመረች። ጠጥታም ሰክራም እቤት መጣች። እቤት ግን ስመጣ በጣም ትክክል አልነበረችም። ሁሉንም ሰዎች እገላችኋለሁ፣ ሁሉንም ሰዎች ልካችሁን ነው የምሰጣችሁ በማለት ሁላችሁንም ማስጠነቀቀች። ብሩክም ደግሞ ጠጥተሽ ነው በማለት ጠየቃት። ብጠጣ ባልጠጣ ስለእኔ ምን ያገባሃል? አንተ ሰራተኛይቱ ጋር ተጋቡና ኑሩ በማለት መለሰችለት። ብሩክም ደግሞ አሁን ያለበት ጉዳይና ወይም ደግሞ ከእሷ ጋር ያለው ነገር ካይሆን ያሳሰበው ነገር የምሳሌ ነገር ስለሆነ ያሳሰበው የእሷ መጠጣትና የእሷ እንደዚህ መናገር ምንም ሆኖ መስሎት አልታየውም ነበር። ማህሌትም ጠዋት ላይ ስትነሳ ስካሯም ለቋት ስለነበረ ምሳሌ class ገብታ ምሳሌን እንደምትሞትና ያንቺ ማጥናትና ያንቺ መማር አሁን ላይ ምን ይሰራልሻል? የተወሰነ ጊዜ ነው የቀረሽ፣ ልትሞች እኮ ነው በማለት አጨናነቀቻት። ለምንድን ነው እዚች ህጣን ላይ እንደዚህ የምትይው? እች እኮ ህጣን ናት። ሰራተኛዋን በመምጣት እኔ ብሩክ አደራ አለብኝ፣ ስለዚህ እሷን ከምትናገሪያት እኔም ብትናገሪያት እመረጣል። እኔ ቢያንስ ብዙ ነገሮችን አሳልፌያለሁ። ስለዚህ እኔም መናገር ትችያለሽ፣ ከአሁን ወዲያ ግን ስለ እሷ እንዳትናገሪ በማለት ነገሮችን ሁሉ እንትን አለች። አሁን ላይ ግን ምሳሌ እንስስቅ ብላ ለቀሰች። አሁን ላይ ግን ብሩክ ሁሉንም ነገር እያወቀ መሰለኝ። ብሩክ ሁሉን ነገር እያወቀ የምሳሌ ነገር የወይም የምሳሌ ህመም እያስጨነቀው ስለነበረ የእሷን ህመም እንትን ማለት ነው እንጂ የእሳቸውን ነገር መናገርና ማውጣት ስላልፈለገ ይመስለኛል። በቀጣይ ቪዲዮ እስከምንመጣ።